እንኳን ሰላም ሆናችሁ ለዛሬ ቀን ጌታ አደረሳችሁ ልላችሁ እወዳለሁ። እኔ በበኩሌ ማለት ነው ማንም ቦታ ሆኜ መናገር አልፈልግም፣ ግን ማለት ነው በጣም የተሰማኝን ነገር መናገር እፈልጋለሁ። ለሞላ ለኢትዮጵያ ሕዝብ ማለት ነው። እኔ በእውነት አእምሮ የሚነካ ነገር ማለት ነው። ማንም ሰው የኢትዮጵያ ዜጋ እስከሆነ ድረስ አንጀቴን ይበላኛል። ማንም ሰው ቢሞት ማለት ነው። ግን የሚታይ ነገርና እዚህ group ላይ የሚለቀቀውና የሚታይ ነገር ሁሉ አንጀት የሚበላና በጣም እጅግ የሚዘገንን ነገር ነው ማለት ነው። በአገራችን ላይ እየተደረገ ያለው ማንም ኢትዮጵያን የሚያስተዳድራት ሰው የሰው ሕይወት እኮ የቁጫጭ ወይም ደግሞ መሬት ላይ ዝም ብሎ የሚሄድ አይደለም፣ ተረግጦ የሚያልፈው የሰው ደም ነው። እኔ ማንም ኦሮሞቹ ልትሳደቡኝ ትችላላችሁ፣ ዛሬም ነገም ብያችኋለሁ። ማንም ብትሳደቡኝ ግን ለእኔ የነገን ህይወት ማንም አይኖርልኝም። የነገ ህይወቴ ማንም አይኖርልኝም። የዛሬንም ራሴ እየኖርኩን ነው። የነገ ህይወት ግን ለእኔ ዋስትና የሚሆነው የራሴ ስራዬ ብቻ ነው። ማንንም አልደግፍም። ጌታ ግን ለኢትዮጵያ ሕዝብ እውነት ልቦና ይስጠው። የሰው ልጅን በዱላ እንደዚህ ቀጥቅጦ መግደል ማለት ህሊና ቢሶች ናችሁ። ነገ የምትገቡበትን ጉድጓድ የማታውቁት ህብረተሰብ ደንቆሮ ማለት ነው። እውነተኛ አማሮቹ ቢሰድቡን ያንሰናል፣ በጣም ያንሰናል። በራሴ በኩል ማለት ነው። የሰው ልጅ እንዲህ አይገደልም፣ እንደዚህ አይገደልም። በህይወት እያለው እንደዚህ አሳቃቂ እሱ ጽድቅ ነው፣ መንግስት ሰማያት ይገባል። እናንተ ግን የዘላለም ኩናኔ ነው የምትገቡ በምድርም በሰማይም። ይሄ ሁላ ሰው የሚረግማችሁ ራሱ በእናንተ ስም ራሱ እኛ ቄሮ እየተባለ ንጹህ ቄሮ የምሰደበው በልቃቅም ምንም የማይረባ የምትሰሩት የማታውቁት በንፍጥ ንፍጥ ጭንቅላት ይዞ ለሚጓዙ ህብረተሰብ ሁላችንም ኢትዮጵያ ሁላችንም የቄሮ እየተሰደበን ነው። ለምን አታስተውሉም? ሰው ስትገሉ ምን እንደምትገሉት አታስተውሉም? በየቀኑ የሚታይ ነገር ምንድን ነው? በባሌ በአርሲ በምናምን። ኧረ እስቲ አስቡ እንጂ አስቡ። የሰው ህይወት እኮ ነው። ነፍስ እያለው ሰው እንደዚህ ተቀጥቅጦ በዱላ ደሙን እያፈሰሳችሁ በሊቢያ እና በሱሪያ የምናየው ዛሬ በአገራችን በኢትዮጵያ እንደዚህ በኢየሱስ ስም በጣም ነው የማሳዝነው። በእውነት እኔ በጣም ነው ያዘንኩት። በጣም አዎ፣ እውነት በጣም ያሳዝናል። ማንም ሰው ሰው ሆኖ እስከተፈጠረ ድረስ እኛ የአዳም ዘር ነን። ይህ ሁላ ጥላቻ ምን አመጣ? ለመሬት ለአፈር የሰው ልጅ እንዴት ይበላላችሁ? አፈር ተመልሳ መግባት ነታቂም። እውነት እኔ ከኦሮሚያ ክልል መፈጠሬን በእውነት ዛሬ አስጠላኝ፣ የመጨረሻ አስጠላኝ። በጣም ነው ያስጠላኝ። ምክንያቱም የሚደረገው ነገር ሁሉ አያምርም። ማንም ጨካኝ ሆኖ ቢገደለው እከሌ እከሌን ገለዋል ብላችሁ እንደዚህ ሰውን ጨፍጭፋችሁ ስትገሉ ሕሊና ቢስ መሆን ነው። ሕሊና ቢስ። እግዚአብሔር ይራቃችሁ፣ ሴጠን ይቀረባችሁ። እውነት ከሴጠን ጋር ያለው ሰው ነው እንጂ ከሰው ጋር እውነት ሰው ሆኖ ሰውን እንደዚህ አይገልም። እና ደግሞ ሌሎቹ comment የሚሰጡት የኦሮሞ ልጆች comment ስትሰጡ ይሄ ፋኖ ያደረገ ነው በኦሮምኛ እየተናገራችሁ ፋኖ ነው ስትሉ እንኳን ትንሽ አሳፍራችሁ፣ እፍረት እንኳን ትንሽ አይዛችሁ እንደገና ተመለሳችሁ ስማችን ትበላላችሁ። ሰውን የበላችሁ ታንሶ ደግሞ እንደገና ደግሞ ትክዳላችሁ። አትካዱ፣ በቃ ንስሐ ግቡ፣ ተመለሱ። እንደዚህ አይነት ነገር አዋጣም። በምድራችን ላይ ቁጣ አታምጡ። በእውነት ይሄ ቁጣ ነው እየጠራችሁ ያላችሁት፣ ጥሩ አይደለም። መልሳችሁ ደግሞ ቋንቋችሁ በራሳችሁ ቋንቋ እየተናገራችሁ በኦሮምኛ እየተናገራችሁ comment የምትሰጡስ ምን ቤት ናችሁ እናንተ? የኃጢአት ተባባሪ፣ የኃጢአት ተባባሪ መሆን በእውነት ያሳፍራል። በእውነት በእውነት በጣም ያሳፍራል። ሌሎቹ ባይሰማችሁ እኔ በራሴ ቋንቋ ባደግኩበት ተው ይበቃል፣ አትግደል እያላችሁ እየሰማሁት ይሄ ቄሮ አላደረገም ብላችሁ የምትክዱት በጣም ደደብ ናችሁ። በእውነት ጭንቅላታችሁ እንደማይሰራ 100% እርግጠኛ ነኝ እኔ። ይሄ እናንተ ውስጥ የገባ አውሬ እግዚአብሔር ብቻ እንዳርጎ አርጎ ከኢትዮጵያ ምድር ያጥፋው። እኛ ለሀገራችን ሰላም ነው የምንመኘው። የማን ናችሁ እናንተ? ይሄ እኮ እናንተ እኮ በሶሪያ እና በሊቢያ እኮ ሰው ሲያርዱ የነበሩት፣ የኢትዮጵያ ሕዝብ እኮ እንደዛ ባህር ጥግ ያረዱት እኮ እናንተ ናችሁ ማለት ነው። በሰው አገር እንደዛ ለተደረጉ በየአመቱ በየአመቱ አስተውሎ እያደረገን እየጸሎት እያደረገን በኢትዮጵያ ውስጥም ደግሞ እናንተም ጀመራችሁ በቁም ሰው መግፈፍ፣ በቁም ሰው ማረድ። አትሳደብ፣ አትሳደብ። የምትሳደበው አንተ እንዳንተ ያነ ባለጌ ነው። እኔ ሻርሙጣ አይደለም፣ የሻርሙጣ ዘርም የለብኝም። ባለጌ አንቴና ባለጌ፣ አእምሮ የማይሰራ ደደብ። ብታቂ ብታቂ ኖሮ ለዘመዶችሽ ላለቁ ለሞቱ ታዝኒ ነበር። ይሄ ሰጋቱራ አንቺ የጀዋር ፎቶ ላይ አድርገሽ ነው። እሱ ነው እንደ ኤስኤስ ሰውን አርዶ እየበላ የሰው ስጋ እያንጠለጠለ ያለው። ልንገርሽ፣ እኔ ኦሮሞ ነኝ ብዬ ለኦሮሞ አልደላም። ነገ የሚገባበትና የሚሄድበትን ቦታ እኔ ነኝ የማውቀው። ከኔ ጋ አንቺ ገሃነምን አትገቢም። ከኔ ጋ አንቺ እግዚአብሔር ፊት አትቀርቢም። ልንገርሽ፣ አትተባበሪ፣ ለወንጀል አትተባበሪ፣ ለእውነት ተባበሪ። ያላየሹ ታሪክ ይዘሹ ሰውን ተከራክርሽ አንቺ ዛሬ ሰውን አትግደይ። አንቺ ኦሮምነትሽን እኔ አልፈልግም። ሰብአዊነቴን ነው የምፈልገው፣ ማንነቴን ነው የምፈልገው፣ እኔነቴን ነው የምፈልገው። እኔ የኦሮሞ ስም ምንም አይሰራልኝም። ለኃጢአት ለኃጢአት እኔ አይጠቅመኝም። አዎ፣ እኔ ከኃጢአት ጋር ተባባሪ አልሆንም። 1000 ዓመት አልኖርም። ዛሬ ተኝቼ ላልነሳ እችላለሁ፣ ሊሞት እችላለሁ። አንቺም ልትሞጪ ትችላለሽ። ለዚህ ብለሽ ነው ስትሰድቢ የራስሽ ስራ እየነገርሽኝ ነው። ከሽርሙጥና ማለፋችሁ የሰው ስጋ እየዘለዘላችሁ እየበላችሁ ነው። ከዚህ በላይ ምንም ምንም እኔ ምንም ለእናንተ ምንም የሚያግዝላችሁ ነገር የለም። እውነት እናንተ የኃጢአት ተባባሪ፣ የኃጢአት ተባባሪ፣ ሰው መግደል፣ የሰው ስጋ እንደዚህ ምነው አትምቱኝ እያለ ጭንቅላቱን እየቀጠቀጣችሁ መሬት ላይ እየጎተታችሁ የምትቀጠቅጡት ከምንም አትቆጠሩ። Sin baasa as keessaa annarrabsitu kun አትሳደብ፣ አወጣሃለሁ። አትሳደብ፣ ውጣ። አንተም shame የለውም። Shame ማለት ሰው መግደል ነው። Shame ማለት የሰው ስጋ ዘልዝሎ መብላት ነው። Shame ማለት ከእግዚአብሔር ዘንድ ኃጢአት የሚሆነውን ነገር መስራት ነው። ይሄ ነው ኃጢአት ማለት። የስንቶቹ እናት እኮ እናታችሁ መከራ አይታ ያሳደገችው ልጅ ነው እኮ እናንተ ዛሬ ምድረ ቦታው እየደፋችሁ እያስቀራችሁ ያላችሁት። ምን ማለት ነው? ተመልሳችሁ ውሸታችሁ ብዛት ደግሞ ቄሮ ነው ትላላችሁ፣ እንትን ነው ትላላችሁ፣ ፋኖ ነው ትላላችሁ። በራሳችሁ ቋንቋ እየተናገራችሁ ምን ማለት ነው? እኔ የውሸት ተባባሪ አይደለሁም። አዎ፣ ለእናንተ ውሸት አልተባበርም። በእውነት እሞታለሁ። ይቅርብኝ። ምን ማለት ነው? እንዲህ አይነት ስድብ አለ? አይ እናንተ ሰውን እየገደላችሁ እሺ ደግ አደረጋችሁ። እሺ ከእናንተ ጋር ምን ነው? የሰው ደም ነው እኮ የሚፈሰው እኮ፣ የአዳም ልጅ ነው እኮ። እንዳንተው እኮ ነፍስ ይዞ የሚጓዝ ነው እኮ። ብቻውን ሆኖ ነው እንጂ ማለት ነው። እሱም እንደናንተ ብዙ ዘመዶቹ መሀል ቢሆን ድፍት ያደርጋችኋል እናንተንም። አዎ፣ ግን ብቻውን ስታገኙ አንድ ሰው እናንተ ለ10 ሰው ለ50 ሰው አንድ ሰውን ትገላላችሁ። አዎ፣ ግን እነሱም እንደናንተ ብዙ ቢሆኑና አንድ ቦታ ቁጭ ቢሉ አትገሉም። እስቲ ወንድ ከሆናችሁ ሂዱ፣ አባይ ተሻገሩ እና አማራ ክልል ሂዱ እና ግደሉ። አታደርጉም፣ አታደርጉም። እዚህ ግን አንድ ሰውን ለብቻው መንገድ ላይ የሚሄደውን፣ ሰርቶ የሚኖረውን፣ ጥሮ የሚኖረውን ስታገኙ መንገድ ላይ ትደፋላችሁ። ምን ማለት ነው? ጥሩ ነው ለአንተ ነገ ጥሩ ነው። እራሳችሁ እየቆሰቆሳችሁት ነው ደግሞ አማራ እንደዚህ ያደረገ፣ ቅማናትን እንደዚህ ያደረገ የምትሉት እናንተ እዚህ ጋር የምትሰሩት ነው። ለሱም ወንድም ነው፣ ስጋ ነው። አዎ፣ እናንተ አርፋችሁ ፍቅርን ብታፈሩ ጥሩ ይሆናል። ታማኝ ለተናገረ ምን አላችሁ? ሰደባችሁ። እሱ ግን ኢትዮጵያዊ ነን አንድ ላይ እንታገል ስላለ ትሰደባላችሁ። እናንተ አረመኖች፣ እኔ ማንንም አልደግፍም፣ አልደግፋችሁ። በቃ ምንም አሰሩ እናንተ ከምንም አትቆጠርም። የሰውን ደም ከመሬት ተነሳችሁ እንደዚህ ቅጥቅጥ ከቤት አውጥታችሁ ደጅ ላይ ለዚህ ሁሉ ሰው አንድ ሰው ምን አይነት ህሊና ነው ያላችሁት እናንተ? አረ በእናታችሁ ለወንጀል ተባባሪ አትሆኑ። ጥሩ አይደለም። እናንተ ኦሮሞን ብትሆኑ ስንቶቹ ደግሞ ኦሮሞቹ ይራ ያላችሁ አላችሁ። እኔ ቤተሰቦቼ ኦሮሞች ናቸው፣ ግን አንድ ቀን ክፉ ስለ አማራ ክፉ አወሩ አላየውም፣ አልሰማውም። እውነት አልሰማውም፣ ሰምቼውም አላውቅም። ምክንያቱም ከህብረተሰቡ አንድ ላይ ነው የሚኖሩት። እንዴት እናንተ እንደዚህ አረመኔ እንደሆናችሁ ከየት እንደወጣችሁም አላውቅም። እኔ ሲጀመር እኛ ደግሞ እኛ ወጣቶች ደግሞ ሲጀመር ይሄ ጀዋር አምጥቶ ነው እንጂ የሸዋ ልጆች ሰውን አይገሉም። ዘንድሮም አልገደሉም። አርሲ ናችሁ እየገደላችሁ እየጨፈጨፋችሁ ያላችሁት፣ የእኛን ስምም እያንጠለጠላችሁ ያላችሁት የኦሮሞን ህዝብ እናንተ ናችሁ። ይሄ ደግሞ የሃይማኖት በቀላ ነው እንጂ የሚባለው የሰብአዊነት አይባልም። ለሃይማኖታችሁ ነው ሰውን እየገደላችሁ ያላችሁት። ምን ነው በዚህ መንግስት ሰማያትን ትወርሳላችሁ ተብላችሁ ነው? ተሳስታችኋል። አትሳሳቱ። የሲኦልን መንገድ እያዘጋጁ ነው። ለዛሬው ከዛሬው ጀምራችሁ እያዘጋጃችሁት ነው። ጀዋርን የማታውት እውነት እኔ በእውነት ህሊና በጣም ነው ቅጥል ያለኩት። አያንቱ ውጪ፣ አንቺ ሂከካ እንደ አንቺ አይነት ኦሮሞ የለም። ውጪ ገገማ፣ የገገማ ልጅ ምን አባሽ ትሰራለሽ እዚህ ላይ ሰጋቱራ? አንቺ ለሞቱት ዘመዶችሽ አታለቅሽም? ለአንቺ ብሎ ደግሞ አያንቱ ስም ከብት። እውነት አንዳንድ ብንሰደበው ራሱ በነስ ከስራችን ነው። አለ ስራችን ማንም አልሰደበንም። በስራችን ነው እየተሰደበን ያለ ነው። ብሎክ ነው የሚያደርግሽ። ደግሞ እንደ አንቺ አይነት እንደውም የኔ ፌስቡክ ላይ አይቀመጥም። አስተውል። አዎ የስራሽን ታገኛለሽ። ነገ በጋነም መጥቶ ጀዋር የሚያወጣሽ መስሎሻል? ከሱ ጋር ነው እዛ የምትገቢው። ገሃነም የተቀጣጠለ እሳት ውስጥ ነው የምትገቢ ከሱ ጋር። ገገማ ምን አይነት ሰው ነሽ አንቺ? ነገ ግን ወንድምሽና እህትሽ እናትሽ ሲደፉ ማለት ነው ያኔ ይገባሻል። የዛሬን የምናገረው ያኔ ይገባሻል። ዛሬማ አይገባሽም። ሩዝ ደፍኗል ያንቺን ጭንቅላት፣ ምንም አይሰማሽም። ነገ ግን ቤተሰቦችሽ እንዳለ ሲያልቁ ሲሞቱ ሁሉም ነገር ይገባሻል። ሁሉም ሁሉም ዛሬ በአንድ ወንድም የደረሰው ለሁለት ወንድም የደረሰው ሁላችንም ያዳርሰናል። ነገ ሁላችንም በእውነት ግን ዛሬ እንደ ቀላል መስሏችኋል። ለሰው ተባባሪ ሆናችሁ ለሰው ስልጣን ማለት እኮ የእግዚአብሔር ስልጣን ይሻላል። በምድር ስልጣን ያገኛችሁ ለስልጣን ብላችሁ ሰው ነው የምትገሉት። ስልጣንን የሚሰጠው እግዚአብሔር ከእግዚአብሔር የሚመጣ ይሻላል። ማንም ሰው በፍቅር ብኖር ብያለሁ ትናንትናም፣ አንድ ቤት ውስጥ ስንት ቤተሰብ መኖር ይችላል? ከብሔር ብሔረሰብ መጥቶ ማለት ነው። በእውነት በጣም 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 ባለጎች ባለጎች። ያም ደግሞ ሰውን ስትተባበሩ፣ ወንጀል ስትተባበሩ፣ እኛን አይደለንም ስትሉ፣ እኔ እስካሁን ድረስ የሞተት ሰው ስገሉ ያየሁት የአማራ ክልል አንድ ስለቀቅ አላየሁም። ቅማናት ሞተዋል ብላችኋል። ቅማናት ሲሞት እኔ አላየሁም። ግን ኦሮሚያ ክልል የሞቱት ይሄ ሁላ ሰው ሲገሉት የሚያዩ ኦሮሞች ናቸው። እኛው ነን ስንገል ያነ ራሳችን እንገላለን። እንደገና ተመልሰን ደግሞ የሌላ ሰውንም ደግሞ እንገላለን። እርስ በራሳችን እየተገደልን ሌላ ሰውም እንገላለን። ምንድን ነው ይሄ? ምን ጥቅም አመጣችሁ? አዘኔን ነው ያመጣችሁ ለሀገራችን፣ ለቤተሰቦቻችን፣ ለመንግስታችን። በእውነት እስቲ አስቡበት ቁጭ ብላችሁ። ለምን ታሰድቡናላችሁ? እኛ ለምን በአንድ ሰው በሁለት ሰው ስም እኛ ሁላችንም እንሰደባለን? እስቲ ቁጭ ብላችሁ አስቡበት። ዘመናችን በጣም ከፍቷል።
ጊዜያችን በጣም ከፍተዋል። የለቅሶ ዘመን እየሆነብን ነው። ይሄ ለቅሶ እንዴት ከኛ ላይ ይሄዳል ብላችሁ አስቡ፣ ጸልዩ። መሳደብ አቁሙ። መሞት ይቁም። ለሀገራችን ሰላም ነው የናፈቀን፣ ፍቅር ነው የናፈቀን፣ አንድነትን ነው የናፈቀን። እንዴ ምን አይነት ነው? አንዷ እዚህ group ላይ ትናንትና ስትሳደብ አማራን፣ ኦሮሞ አይደለችም ወይ ደግሞ ትግሬ አይደለችም፣ ትሳደባለች። አትሳደቡ። ማንም ሰው ብሔር ብሔረሰብ ፍቅር ነው። ዛሬ ኦሮሞን የመሰልሽው ነገ ደግሞ አማራን ትመስለ ተነገ ወዲያ ደግሞ ለኢትዮጵያዊ ብቻ ሁኚ እህቴ ወንድሜ፣ ለኢትዮጵያዊ ወገንን ለይታችሁ አይደለም። ለኢትዮጵያ ኢትዮጵያ የምትባለው ስም ብቻ ይዛችሁ ተጓዙ። ለይታችሁ ጎጥና ቀጠናና ቀበሌና ወረዳና ለያይታችሁ አይደለም። ኢትዮጵያዊነት ማለት ሁላችንም የሚተካ ነው፣ ለሁላችንም የሚሆን ነው። መከራችን የአንድ ሰው ብሔር መከራ የኛ መከራ ነው፣ የሁላችንም። አልገባኝ ወንድም ወንድም ነው እህት ነው አልገባኝም። እኔ ብሔርን ጠርቼ አይደለም፣ ማንንም ብሔር አልጠራም። እኔ አማራ ነው ኦሮሞ ነው። እኔ አማራ ስለ አማራ ክፉ የተናገርኩት የለም። ያየው በአይኔ ያየሁት ግን ኦሮሞ ላይ ስለሆነ ስለ ኦሮሞ ነው እየተናገርኩ ያለው። በደንብ ያዳምጡኝ። መጀመሪያ ከመናገር ክፉ ከማውጣት ክፉ አታውጡ። ክፉ የቆሻሻ መንፈስ ነው። አውጡ ከውስጣችሁ። እኔና አንተ ካልተዋደደ፣ እኔና አንቺ ካልተዋደደ ማን ይወደናል? እኛ ስንት ቦታ እንሰቃያለን። እኛ ከሀገር የወጣ በሰው ሀገር ይሰቃያል። አገር ውስጥ ያለው በሀገር ውስጥ ይሰቃያል። የእኛ መከራ ምንድን ነው? ይሄ ሁላ ምን አጠፋ ነው? በገዛ እጃ ለሀገራችን ያመጣኑ ጣጣ። እሬ በእናታችሁ እስቲ እርቅን ለምኑ። ጥላቻ እስቲ ተውት። ኧረ ሰው መግደል ተውት፣ ይበቃናል። ዓለም ኢትዮጵያ በዓለም ደረጃ በሳምንት የተጠራችሁ እናንተ በ3 ቀን ዝቅ አደረጋችኋት። ያነ ግን ኦሮሚያ አማራ ብሎ አልተጠራም፣ ኢትዮጵያ ተብሎ ነው ባንዲራው ሰማይ ላይ ያለበለበው በየአገሩ። ግን በገዛ እጃችን አምጥተን ዝቅ እያደረጋናት ነው። ለምን? ቅናት ነው። ቅናቱ ደግሞ ምንድን ነው? ባንዲራዋ የኢትዮጵያ ባንዲራ ስለሆነች የቅናት መንፈስ የኖ ብለው አገሩን በጠበጠ፣ የሰው ህይወት ይዞ ሄዳ። አገሩን ከምትበጠብጡ ለዶክተር አብይ ሄዳችሁ ኖብሉን እንፈልጋለን፣ ኖብሉን ካልሰጠን አገርን እንደዚህ እናደርጋለን ብትሉ ኖብሉን አምጥቶ ይሰጣችሁ ነበር። እሱ እውነት ይሰጣችሁ ነበር፣ የዚህ ሰው ህይወት ሁሉ ከሚያልቅ። አዎ ኢትዮጵያ ለዘላለም ትኖር። እናቴ ነች፣ መሸሻዬ ነች፣ የትም ዞሬ መግባዬ ነች። እስቲ አስተውሉ። ይሄ ነው ሰብአዊነት ማለት፣ ይሄ ነው ፍቅር ማለት፣ ይሄ ነው አንድነት ማለት፣ ይሄ ነው። በየቦታው እየነጣጠላችሁ፣ በየቦታ ምን እያደረጋችሁ፣ በየቦታ ምን እያላችሁ፣ ይሄ ቆሻሽነት ነው። ማንም ሰው ቢጠራ በኢትዮጵያ ስም ነው የሚጠራው። እዛ ጋ በሀገርሽ ስትገቢ በሀገርሽ ላይ የት መጣሽ በሀገርሽ ተናገሪ፣ ያምርብሻል። እዚህ ጋር ግን ሆነን እኔ እዚህ ቦታ ነኝ፣ እኔ እዚህ ቦታ ነኝ፣ ይሄንን አላቅም የሚባል ነገር አይሰራም፣ አይሰራም። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ማለት ፍቅር ነች፣ የአንድነት ሀገር ነች። ጠላቷን በአንድ አፍ የመለሰችው፣ በአንድነት የመለሰችው አገር ዛሬ በአንድ ሰው እባብ፣ በአንድ ሰው በአንድ እባብ አገሪቷ የዚህ ሁሉ ህይወት ሲጠፋ፣ ያውም ሰውም ደግሞ እንደ ህይወቱ በዱላ ባይሞት፣ ተቀጥቅጦ ባይሞት፣ በጥይት ሁሉም ቢሞቱ አንዴ ያርፋሉ። በእናታችሁ እንደ እባብ ሰውን እየቀጠቀጣችሁ አስተኝታችሁ እንደ እባብ፣ በኢየሱስ በጣም በጣም ቆሻሽነት ነው ይሄ። አእምሯችሁን ጠርጋችሁ አውጡ። የምትስቁ ሰዎች ማለት ነው። Like ኣችሁን አልናፈቀኝም፣ like አልናፈቀኝም። Like ቢናፍቀኝ የኔን ፎቶ አንስቼ አሳምሬው ተኳኩዬ እለቃለሁ ፌስቡክ ላይ። Like አላማረኝም። እየሳክኔ ለእኔ የምትስቀው ተሳስተሻል። አሹ ሞገር ነገ በራስሽ በቤተሰቦችሽ ይደርስሻል። የሞገር ሰው ደግሞ እንደዚህ አይነት ጸባይ የለም። ውጭልኝ። ስገባ ደግሞ block አድርግሻለሁ። አንቺ ርብ ራስሽ የሞትሽ፣ በቁመትሽ የሞትሽ። አዎ በቁመትሽ ነው አንቺ የሞትሽው። በኦሮምኛ አትጻፉብኝ። በቃ በኦሮምኛ የምትጽፉት ውጡ ከዚህ ጋር። ምንም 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 አያንቶ የምትባለው እቺ ምን የምትባለው ውጭልኝ። ፌናት ብቻ ቁጭ ትበል፣ ሌሎቹ ውጡ ከዚህ ጋር። ምንም የምትጽፉ ራሱ ያስጠላል፣ ይደብራል። ኢትዮጵያ RIP። ኢትዮጵያ ሳይኖር አንቺ ኦሮሞ ከየት መጣሽ? መስተዋል የነሳሽ አንቺ መጀመሪያ RIP፣ ከዛ በኋላ ኢትዮጵያ። ሰው ሳያልቅ ኢትዮጵያ አይሞትም። መጀመሪያ ሰው ከሱ ውስጥ ያለው ሰው ሲያልቅ ነው መጨረሻ የምትሞተው ኢትዮጵያ። ግን እግዚአብሔር ደግሞ አሳልፎ ለጠላትና ለሰው አፍ ኢትዮጵያን አይሰጣትም ብዬሻለሁ። ትናንትና መዳመጣሽ ከሆነ ኢትዮጵያ ሳይኖር ኦሮሚያ ከየት መጣ? አማራ ከየት መጣ? ትግራይ ከየት መጣ? መጀመሪያው መነሻው ኢትዮጵያ ሲኖር ነው እሱ የኖረው። ከኢትዮጵያ ነው የተወለዳችሁት። ይወቂ ካላወቅሹ ዝም ብለሽ የአንድ ሰውን ወሬ ይዘሽ ብቻ አትሩጪ። ፌስቡክን አታዳርሺ። ቁጭ ብለሽ አስብበት። ደግሞ block ነው የማደርግሽ። እንደ አንቺ አይነት ሰው አልፈልግም። እኔ አልፈልግም። እኔ አልፈልግም። እኔ በአሁኑ ሰዓት የሚያማረኝ ማለት ክፉ ነገር ማየት ሳይሆን ደግ ነገር ማየት በጣም ይናፈቀኝ። ለቅሶ ማየት አልፈልግም። የሀገሬ ለቅሶ በዝቶሃል። አንድነትን እየጠፋንማ ለቅሶ ሞልተዋል። የሚያለቅስ ሞልተዋል። እድሜ ለጀዋር ስንቱን አራግፎታል። ስንቱ እንደ ቅጠል ረግፏል። ግን እናንተ በዶክተር አብይ ታሳብባላችሁ። ወጣ ከዚህ። እንደናንተ አይነት እኔ ፌስቡክ ላይ ማንም አልፈልግም። እንደው block ነው ሁላችሁም። ወንጀልን ተባባሪ፣ ሁሌ ወንጀልን ነው የምትተባበሩ። አንድ ቀን ራሳችሁን ችላችሁ የምትንቀሳቀሱት ያላችሁ የትኛው ፓርቲ ነው? በእናንተ ፓርቲ ራሱን ችሎ የሚንቀሳቀሰው አላየውም። ግን አማራ ማለት ነው ኦሮሞን አጠፋለሁ ቢል በአንድ ቀን ያጠፋል። ምክንያቱም ይስማማል፣ ይሰማማል፣ ያዳምጣል። ምን እንደሚናገር ሰው ያዳምጣል። ግን መስተዋል አለባችሁ እነሱ። እናንተ ግን መስተዋል የለንም። እኛ የኦሮሞ ሕዝብ መስተዋል የምትባል ነገር የለችም። እንዳመጣብን ማድረግ ብቻ፣ ፊት ለፊት እያለን ብቻ በቢላ ማረድ፣ መቀጥቀጥ በዱላ። ዱላ ለሰው ልጅ አይገባም። ዱላ ለአህያ ብቻ ነው፣ ለሰው ልጅ በፍጹም። ይህ እንደዚህ አስቡት። እባክሽ ሂጂ ፈሳማ አንቺ ነሽ። እንደ አንቺ አይነት ዶንቆሮ የሆንሽ ጭንቅላትሽ የማይሰራ ደደብ። እግዚአብሔር አንቺን ቀድሞ በደፋሽ ግን ኃጢአቱ አይሆንብኝ እንጂ ቀድሞ ድፍት ባደረገሽ አንቺ መቼም የሰው ሀገር ላይ ነው ያለሽው። እንዴት እንደምትገቢ የማታቂ ደደብ ገልቱ አሳዳጊ የበደለሽ የኢትዮጵያ ሞትን የምትመኝ ጀግና ነሽ አንቺ። ለእኔ ብትሰድብኝ ይደንቀኛል እንዴ? አይደንቀኝም። አስተዊ፣ በምትሄጂበት መንገድ አስተዊ። ነገ ምን ሆናለሁ ብለሽ አስተዊ። ነገ እኔ ልጅ ቢወልድ እንዴት ሆናለሁ ብለሽ አስተዊ። ይሄ ነው የሚያስፈልገው። ዝም ብሎ ማራት አይደለም። የምትሳደቡት ውጡ፣ ከዚህ አትሳደቡ። ማንንም እኔ አልሰማም። መቼም ብትሰድቡኝም አልሰማም። እኔ የሀገሬ ፍቅር እንጂ የእናንተ ፍቅር ጣጣ አልሰጠውም። መስክዬ ታዩ ታይ ታውራ ታዩ block አደርጋታለሁ። እውነት የሀገሬ ታሞ ያለቅሳል፣ እሷ እዚህ ጋር ወሬዋን ትነፋለች። እንደው እግዚአብሔር አምጣ ብቻ ሰው ህይወት ላይ አልፈርድም እንጂ ማለት ነው። የአንቺ ቤተሰቦች ውስጥ አንድ ሰው ቢሞት ያኔ የአማራ ፍቅር ይገባሻል። ዛሬ አፍሽን የምትከፍቺ ማለት ነው። ያኔ የቤተሰብ ፍቅር ይገባሻል። ዛሬ ግን ላይገባሽ ይችላል። አዎ፣ የጠገበ ሆድ ለራበ ሆድ አያዝንም። እንደዛ ነው ነገሩ። ሁላችንም ሰው የቀመሰውን ብንቀምሰው ይናቃልን ምን ያህል እንደሚጎለንና ምን ያህል እንደሚያንገበግብ አንጀት። ኢትዮጵያ ለዘላለም ትኑር። ሰው ማንኛውም ሰው በኢትዮጵያ የእኩል መብት አለው። ለእናንተ ብቻ አይደለም መብት። ጀዋርሽን ይዘሽ ጉድጓድ ግቢ በእናትሽ። እንደሱ አይነተኛ ሰውን ስጋ የሚበላው ሰው ደም የሚጠጣውን ዘመድ የለንም። ከኢትዮጵያ ላይ ደግሞ ምንም የለውም እሱ ሲጀመር ኢትዮጵያዊ አይደለም። ይዛችሁት ሂዱ ወደ ፈለጋችሁበት።
ምን እናንተ እዚህ group ላይ ራሱ መግባት አያስፈልግም። እንደናንተ አይነት አዎ፣ ፍቅር ያሸንፋል። Baga qalaman jette miti እነሱ ብታረዱ እንኳን ታረዱ ብለሻል። ነገ ደግሞ ማለት ነው አንቺ ትታረጃለሽ፣ የነሱ ፋንታ ትታረጃለሽ። አሁንም እኮ የአማራ ብቻ አይደለም የኦሮሞ ልጆች ራሱ እየታረዱ ነው። እርስ በራሳችሁ እየታረዱ ነው። ገና ታርዳ እኛንም አርዳችሁ ትጨርሳላችሁ። የአማራ ብቻ ሳይሆን ኦሮሞቹንም አርዳችሁ ትጨርሳላችሁ። አስቡት። ለሰው ልጅ ደስ ሲላችሁ የራሳችሁ እንዳያልቅ አስቡ። የምትሳደቡ ሰዎች ባካችሁ ውጡ፣ አትሳደቡ። እኔም እዘጋለሁ። እግዚአብሔር ለሁላችንም የስራችን ይስጠን። ለሰው የደረሰውን ለእኛ ቤትም ለእንደዚህ የምንስቀውና ለሰው ሞት ደስተኛ የሆነን ለሁላችንም እግዚአብሔር ያድለን። ይሄ ነው የምትፈልጉት አይደል? አዎ። እግዚአብሔር ደግሞ የአፍን አይደለም የልብን ያህል ሁላችሁም ተንኮልን ጉድጓድ ስትቆፍሩ ስታድሩ ያ
ሰላም ሰላም ለእናንተ ይሁን። የዚህ group አባላት በሙሉ እንዴት ናችሁ? ሁሉም ሰላም ነው? እኔ ጋር ሁሉም ሰላም፣ ሁሉም ሰላም ነው። እናንተ ጋርም እንኳን ሰላም ሆናችሁ ለዛሬ ቀን ጌታ አደረሳችሁ ልላችሁ እወዳለሁ። እኔ በበኩሌ ማለት ነው ማንም ቦታ ሆኜ መናገር አልፈልግም፣ ግን ማለት ነው በጣም የተሰማኝን ነገር መናገር እፈልጋለሁ። ለሞላ ለኢትዮጵያ ሕዝብ ማለት ነው። እኔ በእውነት አእምሮ የሚነካ ነገር ማለት ነው። ማንም ሰው የኢትዮጵያ ዜጋ እስከሆነ ድረስ አንጀቴን ይበላኛል። ማንም ሰው ቢሞት ማለት ነው። ግን የሚታይ ነገርና እዚህ group ላይ የሚለቀቀውና የሚታይ ነገር ሁሉ አንጀት የሚበላና በጣም እጅግ የሚዘገንን ነገር ነው ማለት ነው። በአገራችን ላይ እየተደረገ ያለው ማንም ኢትዮጵያን የሚያስተዳድራት ሰው የሰው ሕይወት እኮ የቁጫጭ ወይም ደግሞ መሬት ላይ ዝም ብሎ የሚሄድ አይደለም፣ ተረግጦ የሚያልፈው የሰው ደም ነው። እኔ ማንም ኦሮሞቹ ልትሳደቡኝ ትችላላችሁ፣ ዛሬም ነገም ብያችኋለሁ። ማንም ብትሳደቡኝ ግን ለእኔ የነገን ህይወት ማንም አይኖርልኝም። የነገ ህይወቴ ማንም አይኖርልኝም። የዛሬንም ራሴ እየኖርኩን ነው። የነገ ህይወት ግን ለእኔ ዋስትና የሚሆነው የራሴ ስራዬ ብቻ ነው። ማንንም አልደግፍም። ጌታ ግን ለኢትዮጵያ ሕዝብ እውነት ልቦና ይስጠው። የሰው ልጅን በዱላ እንደዚህ ቀጥቅጦ መግደል ማለት ህሊና ቢሶች ናችሁ። ነገ የምትገቡበትን ጉድጓድ የማታውቁት ህብረተሰብ ደንቆሮ ማለት ነው። እውነት የኛ አማሮቹ ቢሰድቡን ያንሰናል፣ በጣም ያንሰናል። በራሴ በኩል ማለት ነው። የሰው ልጅ እንዲህ አይገደልም፣ እንደዚህ አይገደልም። በህይወት እያለው እንደዚህ አሳቃቂ እሱ ጽድቅ ነው፣ መንግስት ሰማያት ይገባል። እናንተ ግን የዘላለም ኩናኔ ነው የምትገቡ በምድርም በሰማይም። ይሄ ሁላ ሰው የሚረግማችሁ ራሱ በእናንተ ስም ራሱ እኛ ቄሮ እየተባለ ንጹህ ቄሮ የምትሰደበው በልቃቅም ምንም የማይረባ የምትሰሩት የማታውቁት በንፍጥ ንፍጥ ጭንቅላት ይዞ ለሚጓዙ ህብረተሰብ ሁላችንም ኢትዮጵያ ሁላችንም የቄሮ እየተሰደበን ነው። ለምን አታስተውሉም? ሰው ስትገሉ ምን እንደምትገሉት አታስተውሉም? በየቀኑ የሚታይ ነገር ምንድን ነው? በባሌ በአርሲ በምናምን። ኧረ እስቲ አስቡ እንጂ አስቡ። የሰው ህይወት እኮ ነው። ነፍስ እያለው ሰው እንደዚህ ተቀጥቅጦ በዱላ ደሙን እያፈሰሳችሁ በሊቢያ እና በሱሪያ የምናየው ዛሬ በአገራችን በኢትዮጵያ እንደዚህ በኢየሱስ ስም በጣም ነው የማሳዝነው። በእውነት እኔ በጣም ነው ያዘንኩት። በጣም አዎ፣ እውነት በጣም ያሳዝናል። ማንም ሰው ሰው ሆኖ እስከተፈጠረ ድረስ እኛ የአዳም ዘር ነን። ይህ ሁላ ጥላቻ ምን አመጣ? ለመሬት ለአፈር የሰውን ልጅ እንዴት ይበላላችሁ? አፈር ተመልሳ መግባትን አታውቂም። እውነት እኔ ከኦሮሚያ ክልል መፈጠሬን በእውነት ዛሬ አስጠላኝ፣ የመጨረሻ አስጠላኝ። በጣም ነው ያስጠላኝ። ምክንያቱም የሚደረገው ነገር ሁሉ አያምርም።
ማንም ማንም ጨካኝ ሆኖ ቢገደለው እከሌ እከሌን ገለዋል ብላችሁ እንደዚህ ሰውን ጨፍጭፋችሁ ስትገሉ ሕሊና ቢስ መሆን ነው። ሕሊና ቢስ። እግዚአብሔር ይራቃችሁ፣ ሴጠን ይቀረባችሁ። እውነት ከሴጠን ጋር ያለው ሰው ነው እንጂ ከሰው ጋር እውነት ሰው ሆኖ ሰውን እንደዚህ አይገልም። እና ደግሞ ሌሎቹ comment የምትሰጡት የኦሮሞ ልጆች comment ስትሰጡ ይሄ ፋኖ ያደረገ ነው በኦሮምኛ እየተናገራችሁ ፋኖ ነው ስትሉ እንኳን ትንሽ አሳፍራችሁ፣ እፍረት እንኳን ትንሽ አይዛችሁ እንደገና ተመለሳችሁ ስማችን ትበላላችሁ። ሰውን የበላችሁ ታንሶ ደግሞ እንደገና ደግሞ ትክዳላችሁ። አትካዱ፣ በቃ ንስሐ ግቡ፣ ተመለሱ። እንደዚህ አይነት ነገር አዋጣም። በምድራችን ላይ ቁጣ አታምጡ። በእውነት ይሄ ቁጣ ነው እየጠራችሁ ያላችሁት፣ ጥሩ አይደለም። መልሳችሁ ደግሞ ቋንቋችሁ በራሳችሁ ቋንቋ እየተናገራችሁ በኦሮምኛ እየተናገራችሁ comment የምትሰጡስ ምን ቤት ናችሁ እናንተ? የኃጢአት ተባባሪ፣ የኃጢአት ተባባሪ መሆን በእውነት ያሳፍራል። በእውነት በእውነት በጣም ያሳፍራል። ሌሎቹ ባይሰማችሁ እኔ በራሴ ቋንቋ ባደግኩበት ተው ይበቃል አትግደል እያላችሁ እየሰማሁት ይሄ ቄሮ አላደረገም ብላችሁ የምትክዱት በጣም ደደብ ናችሁ። በእውነት ጭንቅላታችሁ እንደማይሰራ 100% እርግጠኛ ነኝ እኔ። ይሄ እናንተ ውስጥ የገባ አውሬ እግዚአብሔር ብቻ እንዳርጎ አርጎ ከኢትዮጵያ ምድር ያጥፋው። እኛ ለሀገራችን ሰላም ነው የምንመኘው። የማን ናችሁ እናንተ? ይሄ እኮ እናንተ እኮ በሶሪያ እና በሊቢያ እኮ ሰው ሲያርዱ የነበሩት የኢትዮጵያ ሕዝብ እኮ እንደዛ ባህር ጥግ ያረዱት እኮ እናንተ ናችሁ ማለት ነው። በሰው አገር እንደዛ ለተደረጉ በየአመቱ በየአመቱ አስተውሎ እያደረገን እየጸሎት እያደረገን በኢትዮጵያ ውስጥም ደግሞ እናንተም ጀመራችሁ በቁም ሰው መግፈፍ፣ በቁም ሰው ማረድ። አትሳደብ፣ አትሳደብ። የምትሳደበው አንተ እንዳንተ ያነ ባለጌ ነው። እኔ ሻርሙጣ አይደለም፣ የሻርሙጣ ዘርም የለብኝም። ባለጌ አንቴና ባለጌ፣ አእምሮ የማይሰራ ደደብ። ብታቂ ብታቂ ኖሮ ለዘመዶችሽ ላለቁ ለሞቱ ታዝኒ ነበር። ይሄ ሰጋቱራ አንቺ የጀዋር ፎቶ ላይ አድርገሽ ነው። እሱ ነው እንደ ኤስኤስ ሰውን አርዶ እየበላ የሰው ስጋ እያንጠለጠለ ያለው። ልንገርሽ፣ እኔ ኦሮሞ ነኝ ብዬ ለኦሮሞ አልደላም። ነገ የሚገባበትና የሚሄድበትን ቦታ እኔ ነኝ የማውቀው። ከኔ ጋ አንቺ ገሃነምን አትገቢም። ከኔ ጋ አንቺ እግዚአብሔር ፊት አትቀርቢም። ልንገርሽ፣ አትተባበሪ፣ ለወንጀል አትተባበሪ፣ ለእውነት ተባበሪ። ያላየሹ ታሪክ ይዘሹ ሰውን ተከራክርሽ አንቺ ዛሬ ሰውን አትግደይ። አንቺ ኦሮምነትሽን እኔ አልፈልግም። ሰብአዊነቴን ነው የምፈልገው፣ ማንነቴን ነው የምፈልገው፣ እኔነቴን ነው የምፈልገው። እኔ የኦሮሞ ስም ምንም አይሰራልኝም። ለኃጢአት ለኃጢአት እኔ አይጠቅመኝም። አዎ፣ እኔ ከኃጢአት ጋር ተባባሪ አልሆንም። 1000 ዓመት አልኖርም። ዛሬ ተኝቼ ላልነሳ እችላለሁ፣ ሊሞት እችላለሁ። አንቺም ልትሞጪ ትችላለሽ። ለዚህ ብለሽ ነው ስትሰድቢ የራስሽ ስራ እየነገርሽኝ ነው። ከሽርሙጥና ማለፋችሁ የሰው ስጋ እየዘለዘላችሁ እየበላችሁ ነው። ከዚህ በላይ ምንም ምንም እኔ ምንም ለእናንተ ምንም የሚያግዝላችሁ ነገር የለም። እውነት እናንተ የኃጢአት ተባባሪ፣ የኃጢአት ተባባሪ፣ ሰው መግደል፣ የሰው ስጋ እንደዚህ ምነው አትምቱኝ እያለ ጭንቅላቱን እየቀጠቀጣችሁ መሬት ላይ እየጎተታችሁ የምትቀጠቅጡት ከምንም አትቆጠሩ። Sin baasa as keessaa annarrabsitu kun አትሳደብ፣ አወጣሃለሁ። አትሳደብ፣ ውጣ። አንተም shame የለውም። Shame ማለት ሰው መግደል ነው። Shame ማለት የሰው ስጋ ዘልዝሎ መብላት ነው። Shame ማለት ከእግዚአብሔር ዘንድ ኃጢአት የሚሆነውን ነገር መስራት ነው። ይሄ ነው ኃጢአት ማለት። የስንቶቹ እናት እኮ እናታችሁ መከራ አይታ ያሳደገችው ልጅ ነው እኮ እናንተ ዛሬ ምድረ ቦታው እየደፋችሁ እያስቀራችሁ ያላችሁት። ምን ማለት ነው? ተመልሳችሁ ውሸታችሁ ብዛት ደግሞ ቄሮ ነው ትላላችሁ፣ እንትን ነው ትላላችሁ፣ ፋኖ ነው ትላላችሁ። በራሳችሁ ቋንቋ እየተናገራችሁ ምን ማለት ነው? እኔ የውሸት ተባባሪ አይደለሁም። አዎ፣ ለእናንተ ውሸት አልተባበርም። በእውነት ይሞታለሁ። ይቅርብኝ።
ምን ማለት ነው? እንዲህ አይነት ስድብ አለ? አይ እናንተ ሰውን እየገደላችሁ እሺ ደግ አደረጋችሁ፣ እሺ ከእናንተ ጋር ምን ነው? የሰው ደም ነው እኮ የሚፈሰው እኮ፣ የአዳም ልጅ ነው እኮ። እንዳንተው እኮ ነፍስ ይዞ የሚጓዝ ነው እኮ። ብቻውን ሆኖ ነው እንጂ ማለት ነው። እሱም እንደናንተ ብዙ ዘመዶቹ መሀል ቢሆን ድፍት ያደርጋችኋል እናንተንም። አዎ፣ ግን ብቻውን ስታገኙ አንድ ሰው እናንተ ለ10 ሰው ለ50 ሰው አንድ ሰውን ትገላላችሁ። አዎ፣ ግን እነሱም እንደናንተ ብዙ ቢሆኑና አንድ ቦታ ቁጭ ቢሉ አትገሉም። እስቲ ወንድ ከሆናችሁ ሂዱ፣ አባይ ተሻገሩ እና አማራ ክልል ሂዱ እና ግደሉ። አታደርጉም፣ አታደርጉም። እዚህ ግን አንድ ሰውን ለብቻው መንገድ ላይ የሚሄደውን፣ ሰርቶ የሚኖረውን፣ ጥሮ የሚኖረውን ስታገኙ መንገድ ላይ ትደፋላችሁ። ምን ማለት ነው? ጥሩ ነው ለአንተ ነገ ጥሩ ነው። እራሳችሁ እየቆሰቆሳችሁት ነው። ደግሞ አማራ እንደዚህ ያደረገ፣ ቅማናትን እንደዚህ ያደረገ የምትሉት እናንተ እዚህ ጋር የምትሰሩት ነው። ለሱም ወንድም ነው፣ ስጋ ነው። አዎ፣ እናንተ አርፋችሁ ፍቅርን ብታፈሩ ጥሩ ይሆናል። ታማኝ ለተናገረ ምን አላችሁ? ሰደባችሁ። እሱ ግን ኢትዮጵያዊ ነን አንድ ላይ እንታገል ስላለ ትሰደባላችሁ። እናንተ አረመኖች፣ እኔ ማንንም አልደግፍም፣ አልደግፋችሁ። በቃ ምንም አሰሩ እናንተ ከምንም አትቆጠሩም። የሰውን ደም ከመሬት ተነሳችሁ እንደዚህ ቅጥቅጥ ከቤት አውጥታችሁ ደጅ ላይ ለዚህ ሁሉ ሰው አንድ ሰው፣ ምን አይነት ህሊና ነው ያላችሁት እናንተ? አረ በእናታችሁ ለወንጀል ተባባሪ አትሆኑ። ጥሩ አይደለም። እናንተ ኦሮሞን ብትሆኑ ስንቶቹ ደግሞ ኦሮሞቹ ይርራ ያላችሁ አላችሁ። እኔ ቤተሰቦቼ ኦሮሞች ናቸው፣ ግን አንድ ቀን ክፉ ስለ አማራ ክፉ አወሩ አላየውም፣ አልሰማውም። እውነት አልሰማውም፣ ሰምቼውም አላውቅም። ምክንያቱም ከህብረተሰቡ አንድ ላይ ነው የሚኖሩት። እንዴት እናንተ እንደዚህ አረመኔ እንደሆናችሁ ከየት እንደወጣችሁም አላውቅም። እኔ ሲጀመር እኛ ደግሞ እኛ ወጣቶች ደግሞ ሲጀመር ይሄ ጀዋር አምጥቶ ነው እንጂ የሸዋ ልጆች ሰውን አይገሉም። ዘንድሮም አልገደሉም። አርሲ ናችሁ እየገደላችሁ እየጨፈጨፋችሁ ያላችሁት። የእኛን ስምም እያንጠለጠላችሁ ያላችሁት የኦሮሞን ህዝብ እናንተ ናችሁ። ይሄ ደግሞ የሃይማኖት በቀላ ነው እንጂ የሚባለው የሰብአዊነት አይባልም። ለሃይማኖታችሁ ነው ሰውን እየገደላችሁ ያላችሁት። ምን ነው በዚህ መንግስት ሰማያትን ትወርሳላችሁ ተብላችሁ ነው? ተሳስታችኋል። አትሳሳቱ። የሲኦልን መንገድ እያዘጋጁ ነው። ለዛሬው ከዛሬው ጀምራችሁ እያዘጋጃችሁት ነው። ጀዋርን የማታውት እውነት እኔ በእውነት ህሊና በጣም ነው ቅጥል ያለኩት። አያንቱ ውጪ፣ አንቺ ሂከካ እንደ አንቺ አይነት ኦሮሞ የለም። ውጪ ገገማ፣ የገገማ ልጅ ምን አባሽ ትሰራለሽ እዚህ ላይ ሰጋቱራ? አንቺ ለሞቱት ዘመዶችሽ አታለቅሽም? ለአንቺ ብሎ ደግሞ አያንቱ ስም ከብት። እውነት አንዳንድ ብንሰደበው ራሱ በነስ ከስራችን ነው። አለ ስራችን ማንም አልሰደበንም። በስራችን ነው እየተሰደበን ያለ ነው። ብሎክ ነው የሚያደርግሽ። ደግሞ እንደ አንቺ አይነት እንደውም የኔ ፌስቡክ ላይ አይቀመጥም። አስተውል። አዎ የስራሽን ታገኛለሽ። ነገ በጋነም መጥቶ ጀዋር የሚያወጣሽ መስሎሻል? ከሱ ጋር ነው እዛ የምትገቢው። ገሃነም የተቀጣጠለ ውስጥ ነው የምትገቢ ከሱ ጋር። ገገማ ምን አይነት ሰው ነሽ አንቺ? ነገ ግን ወንድምሽና እህትሽ እናትሽ ሲደፉ ማለት ነው ያኔ ይገባሻል። የዛሬን የምናገረው ያኔ ይገባሻል። ዛሬማ አይገባሽም። ሩዝ ደፍኗል ያንቺን ጭንቅላት፣ ምንም አይሰማሽም። ነገ ግን ቤተሰቦችሽ እንዳለ ሲያልቁ ሲሞቱ ሁሉም ነገር ይገባሻል። ሁሉም ሁሉም ዛሬ በአንድ ወንድም የደረሰው ለሁለት ወንድም የደረሰው ሁላችንም ያዳርሰናል ነገ ሁላችንም። በእውነት ግን ዛሬ እንደ ቀላል መስሏችኋል። ለሰው ተባባሪ ሆናችሁ ለሰው ስልጣን ማለት እኮ የእግዚአብሔር ስልጣን ይሻላል። በምድር ስልጣን ያገኛችሁ ለስልጣን ብላችሁ ሰው ነው የምትገሉት። ስልጣንን የሚሰጠው እግዚአብሔር ከእግዚአብሔር የሚመጣ ይሻላል።
ማንም ሰው በፍቅር ብኖር ብያለሁ። ትናንትናም አንድ ቤት ውስጥ ስንት ቤተሰብ መኖር ይችላል? ከብሔር ብሔረሰብ መጥቶ ማለት ነው። በእውነት በጣም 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 ባለጎች ባለጎች። ያም ደግሞ ሰውን ስትተባበሩ፣ ወንጀል ስትተባበሩ፣ እኛን አይደለንም ስትሉ፣ እኔ እስካሁን ድረስ የሞተት ሰው ስገሉ ያየሁት የአማራ ክልል አንድ ስለቀቅ አላየሁም። ቅማና ሞቷል ብላችኋል። ቅማና ሲሞት እኔ አላየሁም። ግን ኦሮሚያ ክልል የሞቱት ይሄ ሁላ ሰው ሲገሉት የሚያዩ ኦሮሞች ናቸው። እኛው ነን ስንገል ያነ ራሳችን እንገላለን። እንደገና ተመልሰን ደግሞ የሌላ ሰውንም ደግሞ እንገላለን። እርስ በራሳችን እየተገደልን ሌላ ሰውም እንገላለን። ምንድን ነው ይሄ? ምን ጥቅም አመጣችሁ? አዘኔን ነው ያመጣችሁ ለሀገራችን፣ ለቤተሰቦቻችን፣ ለመንግስታችን። በእውነት እስቲ አስቡበት ቁጭ ብላችሁ። ለምን ታሰድቡናላችሁ? እኛ ለምን በአንድ ሰው በሁለት ሰው ስም እኛ ሁላችንም እንሰደባለን? እስቲ ቁጭ ብላችሁ አስቡበት። ዘመናችን በጣም ከፍተዋል። ጊዜያችን በጣም ከፍተዋል። የለቅሶ ዘመን እየሆነብን ነው። ይሄ ለቅሶ እንዴት ከኛ ላይ ይሄዳል ብላችሁ አስቡ፣ ጸልዩ። መሳደብ አቁሙ። መሞት ይቁም። ለሀገራችን ሰላም ነው የናፈቀን፣ ፍቅር ነው የናፈቀን፣ አንድነትን ነው የናፈቀን። እንዴ ምን አይነት ነው? አንዷ እዚህ group ላይ ትናንትና ስትሳደብ አማራን፣ ኦሮሞ አይደለችም ወይ ደግሞ ትግሬ አይደለችም ትሳደባለች። አትሳደቡ። ማንም ሰው ብሔር ብሔረሰብ ፍቅር ነው። ዛሬ ኦሮሞን የመሰልሽው ነገ ደግሞ አማራን ትመስለ ተነገ ወዲያ ደግሞ ለኢትዮጵያዊ ብቻ ሁኚ እህቴ ወንድሜ፣ ለኢትዮጵያዊ ወገንን ለይታችሁ አይደለም። ለኢትዮጵያ ኢትዮጵያ የምትባለው ስም ብቻ ይዛችሁ ተጓዙ። ለይታችሁ ጎጥና ቀጠናና ቀበሌና ወረዳና ለያይታችሁ አይደለም። ኢትዮጵያዊነት ማለት ሁላችንም የሚተካ ነው፣ ለሁላችንም የሚሆን ነው። መከራችን የአንድ ሰው ብሔር መከራ የኛ መከራ ነው፣ የሁላችንም። አልገባኝ ወንድም ወንድም ነው እህት ነው አልገባኝም። እኔ ብሔርን ጠርቼ አይደለም፣ ማንንም ብሔር አልጠራም። እኔ አማራ ነው ኦሮሞ ነው። እኔ አማራ ስለ አማራ ክፉ የተናገርኩት የለም። ያየው በአይኔ ያየሁት ግን ኦሮሞ ላይ ስለሆነ ስለ ኦሮሞ ነው እየተናገርኩ ያለው። በደንብ ያዳምጡኝ። መጀመሪያ ከመናገር ክፉ ከማውጣት ክፉ አታውጡ። ክፉ የቆሻሻ መንፈስ ነው። አውጡ ከውስጣችሁ። እኔና አንተ ካልተዋደደ፣ እኔና አንቺ ካልተዋደደ ማን ይወደናል? እኛ ስንት ቦታ እንሰቃያለን። እኛ ከሀገር የወጣ በሰው ሀገር ይሰቃያል። አገር ውስጥ ያለው በሀገር ውስጥ ይሰቃያል። የእኛ መከራ ምንድን ነው? ይሄ ሁላ ምን አጠፋ ነው? በገዛ እጃ ለሀገራችን ያመጣኑ ጣጣ። እሬ በእናታችሁ እስቲ እርቅን ለምኑ። ጥላቻ እስቲ ተውት። ኧረ ሰው መግደል ተውት፣ ይበቃናል። ዓለም ኢትዮጵያ በዓለም ደረጃ በሳምንት የተጠራችሁ እናንተ በ3 ቀን ዝቅ አደረጋችኋት። ያነ ግን ኦሮሚያ አማራ ብሎ አልተጠራም፣ ኢትዮጵያ ተብሎ ነው ባንዲራው ሰማይ ላይ ያለበለበው በየአገሩ። ግን በገዛ እጃችን አምጥተን ዝቅ እያደረጋናት ነው። ለምን? ቅናት ነው። ቅናቱ ደግሞ ምንድን ነው? ባንዲራዋ የኢትዮጵያ ባንዲራ ስለሆነች የቅናት መንፈስ የኖ ብለው አገሩን በጠበጠ፣ የሰው ህይወት ይዞ ሄዳ። አገሩን ከምትበጠብጡ ለዶክተር አብይ ሄዳችሁ ኖብሉን እንፈልጋለን፣ ኖብሉን ካልሰጠን አገርን እንደዚህ እናደርጋለን ብትሉ ኖብሉን አምጥቶ ይሰጣችሁ ነበር። እሱ እውነት ይሰጣችሁ ነበር፣ የዚህ ሰው ህይወት ሁሉ ከሚያልቅ። አዎ ኢትዮጵያ ለዘላለም ትኑር። እናቴ ነች፣ መሸሻዬ ነች፣ የትም ዞሬ መግባዬ ነች። እስቲ አስተውሉ። ይሄ ነው ሰብአዊነት ማለት፣ ይሄ ነው ፍቅር ማለት፣ ይሄ ነው አንድነት ማለት፣ ይሄ ነው። በየቦታው እየነጣጠላችሁ፣ በየቦታ ምን እያደረጋችሁ፣ በየቦታ ምን እያላችሁ፣ ይሄ ቆሻሽነት ነው። ማንም ሰው ቢጠራ በኢትዮጵያ ስም ነው የሚጠራው። እዛ ጋ በሀገርሽ ስትገቢ በሀገርሽ ላይ የት መጣሽ በሀገርሽ ተናገሪ፣ ያምርብሻል። እዚህ ጋር ግን ሆነን እኔ እዚህ ቦታ ነኝ፣ እኔ እዚህ ቦታ ነኝ፣ ይሄንን አላቅም የሚባል ነገር አይሰራም፣ አይሰራም። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ማለት ፍቅር ነች፣ የአንድነት ሀገር ነች። ጠላቷን በአንድ አፍ የመለሰችው፣ በአንድነት የመለሰችው አገር ዛሬ በአንድ ሰው እባብ፣ በአንድ ሰው፣ በአንድ እባብ አገሪቷ የዚህ ሁሉ ህይወት ሲጠፋ፣ ያውም ሰውም ደግሞ እንደ ህይወቱ በዱላ ባይሞት፣ ተቀጥቅጦ ባይሞት፣ በጥይት ሁሉም ቢሞቱ አንዴ ያርፋሉ። በእናታችሁ እንደ እባብ ሰውን እየቀጠቀጣችሁ አስተኝታችሁ እንደ እባብ፣ በኢየሱስ በጣም በጣም ቆሻሽነት ነው ይሄ። አእምሯችሁን ጠርጋችሁ አውጡ። የምትስቁ ሰዎች ማለት ነው። Like ኣችሁን አልናፈቀኝም፣ like አልናፈቀኝም። Like ቢናፍቀኝ የኔን ፎቶ አንስቼ አሳምሬው ተኳኩዬ እለቃለሁ ፌስቡክ ላይ። Like አላማረኝም። እየሳክኔ ለእኔ የምትስቀው ተሳስተሻል። አሹ ሞገር፣ ነገ በራስሽ በቤተሰቦችሽ ይደርስሻል። የሞገር ሰው ደግሞ እንደዚህ አይነት ጸባይ የለም። ውጭልኝ። ስገባ ደግሞ block አደርግሻለሁ። አንቺ ርብ ራስሽ የሞትሽ፣ በቁመትሽ የሞትሽ። አዎ በቁመትሽ ነው አንቺ የሞትሽው። በኦሮምኛ አትጻፉብኝ። በቃ በኦሮምኛ የምትጽፉት ውጡ ከዚህ ጋር። ምንም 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 አያንቶ የምትባለው እቺ ምን የምትባለው ውጭልኝ። ፌናት ብቻ ቁጭ ትበል፣ ሌሎቹ ውጡ ከዚህ ጋር። ምንም የምትጽፉ ራሱ ያስጠላል፣ ይደብራል። ኢትዮጵያ ሪፕ ኢትዮጵያ ሳይኖር አንቺ ኦሮሞ ከየት መጣሽ? መስተዋል የነሳሽ አንቺ መጀመሪያ ሪፕ፣ ከዛ በኋላ ኢትዮጵያ። ሰው ሳያልቅ ኢትዮጵያ አይሞትም። መጀመሪያ ሰው ከሱ ውስጥ ያለው ሰው ሲያልቅ ነው መጨረሻ የምትሞተው ኢትዮጵያ። ግን እግዚአብሔር ደግሞ አሳልፎ ለጠላትና ለሰው አፍ ኢትዮጵያን አይሰጣትም ብዬሻለሁ። ትናንትና መዳምጠሽ ከሆነ ኢትዮጵያ ሳይኖር ኦሮሚያ ከየት መጣ? አማራ ከየት መጣ? ትግራይ ከየት መጣ? መጀመሪያው መነሻው ኢትዮጵያ ሲኖር ነው እሱ የኖረው። ከኢትዮጵያ ነው የተወለዳችሁት። ይወቂ ካላወቅሹ ዝም ብለሽ የአንድ ሰውን ወሬ ይዘሽ ብቻ አትሩጪ። ፌስቡክን አታዳርሺ። ቁጭ ብለሽ አስብበት። ደግሞ block ነው የማደርግሽ። እንደ አንቺ አይነት ሰው አልፈልግም። እኔ አልፈልግም። እኔ አልፈልግም። እኔ በአሁኑ ሰዓት የሚያማረኝ ማለት ክፉ ነገር ማየት ሳይሆን ደግ ነገር ማየት በጣም ይናፈቀኝ። ለቅሶ ማየት አልፈልግም። የሀገሬ ለቅሶ በዝቶሃል። አንድነትን እየጠፋንማ ለቅሶ ሞልተዋል። የሚያለቅስ ሞልተዋል። እድሜ ለጀዋር ስንቱን አራግፎታል። ስንቱ እንደ ቅጠል ረግፏል። ግን እናንተ በዶክተር አብይ ታሳብባላችሁ። ወጣ ከዚህ። እንደናንተ አይነት እኔ ፌስቡክ ላይ ማንም አልፈልግም። እንደው block ነው ሁላችሁ። ወንጀልን ተባባሪ፣ ሁሌ ወንጀልን ነው የምትተባበሩ። አንድ ቀን ራሳችሁን ችላችሁ የምትንቀሳቀሱት ያላችሁ የትኛው ፓርቲ ነው? በእናንተ ፓርቲ ራሱን ችሎ የሚንቀሳቀሰው አላየውም። ግን አማራ ማለት ነው ኦሮሞን አጠፋለሁ ቢል በአንድ ቀን ያጠፋል። ምክንያቱም ይስማማል፣ ይሰማማል፣ ያዳምጣል። ምን እንደሚናገር ሰው ያዳምጣል። ግን መስተዋል አለባችሁ እነሱ። እናንተ ግን መስተዋል የለንም። እኛ የኦሮሞ ሕዝብ መስተዋል የምትባል ነገር የለችም። እንዳመጣብን ማድረግ ብቻ፣ ፊት ለፊት እያለን ብቻ በቢላ ማረድ፣ መቀጥቀጥ በዱላ። ዱላ ለሰው ልጅ አይገባም። ዱላ ለአህያ ብቻ ነው፣ ለሰው ልጅ በፍጹም። ይህ እንደዚህ አስቡት። እባክሽ ሂጂ ፈሳማ አንቺ ነሽ። እንደ አንቺ አይነት ደንቆሮ የሆንሽ ጭንቅላትሽ የማይሰራ ደደብ። እግዚአብሔር አንቺን ቀድሞ በደፋሽ ግን ኃጢአቱ አይሆንብኝ እንጂ ቀድሞ ድፍት ባደረገሽ አንቺ መቼም የሰው ሀገር ላይ ነው ያለሽው። እንዴት እንደምትገቢ የማታቂ ደደብ ገልቱ አሳዳጊ የበደለሽ የኢትዮጵያ ሞትን የምትመኝ ጀግና ነሽ አንቺ። ለእኔ ብትሰድብኝ ይደንቀኛል እንዴ? አይደንቀኝም። አስተውይ፣ በምትሄጂበት መንገድ አስተውይ። ነገ ምን ሆናለሁ ብለሽ አስተውይ። ነገ እኔ ልጅ ቢወልድ እንዴት ሆናለሁ ብለሽ አስተውይ። ይሄ ነው የሚያስፈልገው። ዝም ብሎ ማራት አይደለም። የምትሳደቡት ውጡ፣ ከዚህ አትሳደቡ። ማንንም እኔ አልሰማም። መቼም ብትሰድቡኝም አልሰማም። እኔ የሀገሬ ፍቅር እንጂ የእናንተ ፍቅር ጣጣ አልሰጠውም።
መስክዬ ተዩ ታይ ታውራ ተዩ ብሎ ካደርጋታለሁ። እውነት የሀገሬ ታሞ ያለቅሳል፣ እሷ እዚህ ጋር ወሬዋን ትነፋለች። እንደው እግዚአብሔር አምጣ ብቻ ሰው ህይወት ላይ አልፈርድም እንጂ ማለት ነው። የአንቺ ቤተሰቦች ውስጥ አንድ ሰው ቢሞት ያኔ የአማራ ፍቅር ይገባሻል። ዛሬ አፍሽን የምትከፍቺ ማለት ነው። ያኔ የቤተሰብ ፍቅር ይገባሻል። ዛሬ ግን ላይገባሽ ይችላል። አዎ፣ የጠገበ ሆድ ለራበ ሆድ አያዝንም። እንደዛ ነው ነገሩ። ሁላችንም ሰው የቀመሰውን ብንቀምሰው ይናቃለን። ምን ያህል እንደሚጎለንና ምን ያህል እንደሚያንገበግብ አንጀት። ኢትዮጵያ ለዘላለም ትኑር። ሰው ማንኛውም ሰው በኢትዮጵያ የእኩል መብት አለው። ለእናንተ ብቻ አይደለም መብት። ጀዋርሽን ይዘሽ ጉድጓድ ግቢ በእናትሽ። እንደሱ አይነተኛ ሰውን ስጋ የሚበላው ሰው ደም የሚጠጣውን ዘመድ የለንም። ከኢትዮጵያ ላይ ደግሞ ምንም የለውም እሱ ሲጀመር ኢትዮጵያዊ አይደለም። ይዛችሁት ሂዱ ወደ ፈለጋችሁበት። ምን እናንተ እዚህ group ላይ ራሱ መግባት አያስፈልግም። እንደናንተ አይነት አዎ፣ ፍቅር ያሸንፋል። በገቀለመን ጀተምቲ እነሱ ብታረዱ እንኳን ታረዱ ብለሻል። ነገ ደግሞ ማለት ነው አንቺ ትታረጃለሽ፣ የነሱ ፋንታ ትታረጃለሽ። አሁኑም እኮ የአማራ ብቻ አይደለም የኦሮሞ ልጆች ራሱ እየታረዱ ነው። እርስ በራሳችሁ እየታረዱ ነው። ገና ታርዳ እኛንም አርዳችሁ ትጨርሳላችሁ። የአማራ ብቻ ሳይሆን ኦሮሞቹንም አርዳችሁ ትጨርሳላችሁ። አስቡት። ለሰው ልጅ ደስ ሲላችሁ የራሳችሁ እንዳያልቅ አስቡ። የምትሳደቡ ሰዎች ባካችሁ ውጡ፣ አትሳደቡ። እኔም እዘጋለሁ። እግዚአብሔር ለሁላችንም የስራችን ይስጠን። ለሰው የደረሰውን ለእኛ ቤትም ለእንደዚህ የምንስቀውና ለሰው ሞት ደስተኛ የሆነን ለሁላችንም እግዚአብሔር ያድለን። ይሄ ነው የምትፈልጉት አይደል? አዎ። እግዚአብሔር ደግሞ የአፍን አይደለም የልብን ያህል። ሁላችሁም ተንኮልን ጉድጓድ ስትቆፍሩ ስታድሩ ያችን ጉድጓድ ራሳችሁ ገብታችሁበት ታርፋላችሁ። ይሄ ነው። ተባረኩ። ጌታ ይባርካችሁ። ሁላችሁም በጣም ወዳችኋለሁ፣ በጣም አከብራችኋለሁ።